ለረጅም ዘመናት ኢትዮጵያውያን በጋራ በሚያሰልፏቸው ሀገራዊ ጉዳዮች ላይ ያለ ልዩነት አንድነትን አስቀድመው ለሀገር ዳር ድንበር ሉዓላዊነት ክብር ሲሉ በምድር ላይ ሰው ሲኖር ለአንድ የተሰጠውን ነፍሱን እንኳን ያለመሳሳት ገብረዋል። ይህ እሴት አብሮነትን አጽንቷል፣ ነጻነትን አስጠብቋል። አለፍ ሲልም ለሀገር ፍቅር መታመን በሀገር ወዳዱ ዘንድ አስርጿል። ከቅርብ ዓመታት ወዲህ ግን እነዚህ ለመገንባት ረጅም ዓመታት የወሰደባቸው እሴቶች በአንጻራዊነትም ቢሆን ተሸርሽረው ጊዜያዊ መሻት አዳልጧቸው በተቃራኒው ኢሰብአዊነት ነግሶ በሩቅ የምንሰማውን አሰቃቂ እውነቶች ከደጃችን ላይ ተመልክተናቸዋል። እኚህንና መሰል መቃቃሮችን በውይይት ለመፍታት በሕዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽን ከተቋቋመ አምስተኛ ወሩን እያገባደደ ይገኛል። ባላገሩ ቴሌቪዥን በእነዚህ 5 ወራት ውስጥ ኮሚሽኑ ምን አከናወነ ሲል ይጠይቃል። የሀገራዊ ምክክር ኮሚሽን አባል የሆኑት ወይዘሮ ብሌን ገብረመድህን በእነዚህ 5 ወራት የቅድመ ዝግጅትና ዝግጅት ምዕራፍ ስራዎች መከናወናቸውን ይናገራሉ።
5 ወራት ውስጥ ሁለት በምዕራፎች ብንለየው ሁለት ዋና ተግባራት ተከናውኗል። አንደኛው የቅድመ ዝግጅት ምዕራፍን ተደርጓል። ሁለተኛው ደግሞ የዝግጅት ምዕራፍ ነው። በቅድመ ዝግጅት ምዕራፍ ራሳችን ከ11 ቦታ የመጣ ነው። እንደ ግለሰብ መተዋወቅ፣ እንደ team ራሳችንን መገንባት፣ ስራችንን ማወቅ፣ ህጋችንን ማወቅ፣ የተለያዩ ሀገር practice ኦችን ማየት፣ እየተጓዝን ሳይሆን በተለያዩ የተዘጋጁ ጽሁፎችን ማንበብ፣ አካባቢያችንን understand ማድረግ፣ ጽህፈት ቤታችንን በመጠኑ ቢሆን ማቋቋም፣ የጽህፈት ቤታችንን ኃላፊ መሾም፣ እንደዚህ ያሉ እጅግ መሰረታዊ የሆኑ ተግባራትን ስናካሂድ ነበረ።
በጦርነት፣ ግጭት እንዲሁም ተፈጥሯዊ አደጋ ምክንያት ከቀያቸው ተፈናቅለው በመጠለያ ካምፕ ውስጥ የሚገኙ ዜጎችን ለማግኘት እየሰራን ነው ብለዋል ኮሚሽነሯ። ለዚህም እንዲያግዝ የክልል ቅርንጫፍ ጽህፈት ቤቶች እንደሚኖሩ አንስተዋል።
በተለያዩ ቦታ ከቀያቸው ተፈናቅለው የሚገኙ አካላትንም ቢሆን ተደራሽ ለማድረግ እየሰራ ነው። ምክንያቱም ምክክሩ የሚደረገው እዚህ ኮሚሽን ውስጥ አዲስ አበባ ተቀምጠን አይደለም። ምንድነው የክልል ቢሮዎች ይኖሩናል። የኮሚሽኑ ስራ እዚህ ላይ የሚንጠለጠል አይደለም። ተፈናቃዮች የሚገኙበትንም ካምፖች ውስጥ እንሄዳለን። እነሱንም እንደ አንድ ባለድርሻ አካል አይተን እናወያያቸዋለን። እነሱም በምክክር ውስጥ የሚሳተፉበትን መንገድ እናስባለን።
በዚህ ሀገራዊ ምክክር ሂደት የሀገር ሽማግሌዎች ሚና ቀላል የሚባል አይደለም። እንደ አሁን ነገሮች ስር ሰደው ለያዥ ለገናዥ ለመያዝ አስቸጋሪ ሳይሆኑ በፊት የሀገር ሽማግሌዎች የተፈጠረውን አለመግባባት አርግበው መፍትሄ ሲያበጁ ኖረዋል። የኢትዮጵያ ሀገር ሽማግሌዎች ጉባኤ ሰብሳቢ ዶክተር ተስፋጽዮን ደለለው እንደሚሉት ያሉብንን ችግሮች ለመፍታት ብዙ ነገር ተሞክሯል። ይሁን እንጂ እየባሰ እንጂ መሻሻል አላሳየም ሲሉ ይገልጻሉ። ለዚህች ሀገር ይሆናል ያዋጣል የሚባለውን ማድረግ እንደሚበጅም ሰብሳቢው አስገንዝበው ለዚህም የሀገር ሽማግሌዎች የሚጠበቅብንን ለመወጣት ዝግጁ ነን በማለት ያስረዳሉ።
ብዝሃነት ብዝሃነት እንላለን። ብዝሃነት ጌጣችን ነበረ፣ ክብራችን ነበረ። በብዝሃነት ትምህርት ቤት ገብተን እኛ አንድ ቀን በጎሳ ተጣልተን ተደባድበን አናውቅም። አሁን ግን በከባድ መሳሪያ ነው የምንጠባበቅና እኛ በተግባቦት ከነሱ ጋራ የምንሰጠውና input ግብአት ሁሉ ልናደርግ በጣም ፈቃደኞች ነን።
ዶክተር ፍስሐጽዮን ደለለው የኢትዮጵያ ሀገር ሽማግሌዎች ጉባኤ ሰብሳቢ ባስተላለፉት መልእክት ነፍጥ አንግበው ለኃይል አማራጭ ቅድሚያ የሰጡ አካላት ልባቸውን መልሰው ወደ ውይይት እንዲቀርቡም ጥሪ አቅርበዋል።
ጠረጴዛ ዙሪያ ተቀምጦ መነጋገርና ጠመንጃ ይዞ ጫካ ገብቶ መዋጋት ሁለት የተለያዩ ነገሮች ናቸው። እርስ በርሳችን ታናሽና ታላቅ፣ አባትና ልጅ፣ እናትና ልጅ እንደዚህ በሚሆንበት ጊዜ ይሄ በአገር ደረጃ በዓለም ደረጃ አሳፋሪ ነገር ነው እንጂ አኩሪ ነገር አይደለም። ስለዚህ እኛን የሚያዋጣን መነጋገር ነው።
ኮሚሽኑ የኃይል አማራጭን ያደረጉ ኃይሎች ሰላምን ምርጫ አድርገው ከመጡ ለመቀበል ዝግጁ እንደሆነ ይገልጻል። ለዚህም የሚጠበቅበትን ኃላፊነት ለመወጣት ዝግጁ መሆኑን ሀገራዊ ምክክር ኮሚሽን አባል የሆኑት ኮሚሽነር ብሌን ገብረመድህን አስረግጠዋል።
አዋጁ ላይ እንደተቀመጠው ይህ ምክክር አካታች ነው። ከመርሆቹ አንዱ አካታችነት ነው። አካታችነት ሁሉንም ያካትታል። ጽንፍ የያዘውንም ያልያዘውንም፣ በሰላም መጥቶ ስለ ሰላም መወያየት የሚፈልግን አካል በሙሉ እናካትታለን። የምናካትትበትንም መንገዶች እንቀይሳለን። የተለያዩ ጥረቶችንም እናደርጋለን። ለማካተት ዝግጁ ነን። እንድናካትትም Process ኦችን ለማድረግ ዝግጁ ነን። እሱንም እናደርጋለን።
ባለፉት 2 ዓመታት በፌዴራል መንግስትና ህወሓት በኩል የነበረው ጦርነት፣ በኦሮሚያ ክልል ኦነግ ሸኔ ፈጽመዋል የሚባሉ የበርካታ ንጹሐን ግድያዎች፣ በተለያዩ አካባቢዎች የሚፈጠሩ ግጭቶች የበርካቶችን ህይወት ቀጥፈዋል። ኢትዮጵያ በዓለም መገናኛ ብዙኃን ባልተለመደ መልኩ የሞት ዜና ምንጭ ሆናም ሰንብታለች። እኚህንና መሰል ችግሮች ከስር መሰረቱ ለመፍታት ሀገራዊ ምክክር ማድረጉ መፍትሄ ሊሆን ይችላል ሲሉ በርካቶች ተስፋ ጥለውበታል።